ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share፣ like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይሄን የመሰለ ቆንጆ መለዋ በቤቴ ውስጥ ሰርቻለሁኝ ማለት ነው። እና ይሄን መለዋ ከምንና እንዴት እንደሰራሁት አብረን እናያለን። አሁን በቀጥታ ወደ አሰራራችን እንግባ። መለዋውን ለመስራት በቅድሚያ የተጠቀምኩት 3 ኩባያ ዱቄት ነው ማለት ነው። እና ይሄንን ዱቄት እንደዚህ አድርጌ ነፍቼ አጣርቼን የተጠቀምኩት። የዱቄቴ አይነት ደግሞ unbleached all purpose flour ነው ማለት ነው። እሱን ብትጠቀሙ ይመረጣል። እና ከዛ በመቀጠል ግማሽ ማንኪያ ጨው አደርግበታለሁኝ። ከዛ አብረን እናዋህዳቸዋለን ጨውንና ዱቄቱን ማለት ነው። አሁን ደግሞ አንድ ኩባያ ውሃ አደርግና ወደ ማቡኪያ ማሽኔ ወስደዋለሁኝ ማለት ነው። አሁን እንደዚህ በማሽኔ አቦከዋለሁኝ። ትንሽ ደረቅ የሚልብኝ ከሆነ የተወሰነ ውሃ ጠብ ጠብ እያደረግኩ ለስለስ አድርገዋለሁ ማለት ነው። እና በደንብ መታሸት መቻል አለበት። እንደዚህ ስንዘረጋው ቆንጆ ሆኖ እንዲዘረጋልን እና ለስለስ ያለ ቆንጆ ሊጥ ቢሆን ይመረጣል። አሁን ውፍረቱ ይሄን ያህል ይበቃዋል እኔ። ስለዚህ አሁን እንደዚህ በቀጭኗ ደግሞ ቆንጆ አድርጌ አሸዋለሁኝ። ለአንድ ለ10 ደቂቃ ሁለት ላይ አደርግና አሸዋለሁኝ ማለት ነው። እንደዚህ አድርጌ በእጃችንም ስናሸው እንደዛው ቆንጆ አድርገን እሽት ማድረግ ነው እንጂ ሌላ ምንም የተለየ ነገር የለውም። አሁን እንደምታዩት ይኸው ሊጤ እንደዚህ ቆንጆ ሆኖ ልስልስ ብሎ ነው የቦካልኝ። ስለዚህ በምፈልገው size እቆራርጠዋለሁኝ ማለት ነው። እኔ የምፈልገው ይህን ያህል ነው። እናንተ እንደፈለጋችሁ በምትፈልጉት size ማድረግ ትችላላችሁ። ተለቅ ተለቅ ማድረግ ትችላላችሁ እንደ መጋገሪያችሁና እንደዚህ ሊጡን ስናሰፋ እንደዚህ የምንዘረጋበት እቃ እሱ ነው የሚወስነን ማለት ነው። እና እንደዚህ እያስተካከልኩኝ ቆንጆ አድርጌ ልስልስ አደርገዋለሁኝ። ሁሉንም እንደዚህ አለሰልሰዋለሁ ማለት ነው። ይኸው አሁን እንደዚህ አለስልሼ ጨርሻለሁ። እዚህ ጋር የገበታ ቅቤ አቅልጫለኝ። ሌላው ደግሞ ሊጡን የማደርግበት ሳህን አለኝ። እሱ ላይ ቅቤን አድርጌ እንደዚህ አስቀምጣቸዋለሁ ማለት ነው። እንዳይደርቅብኝ እንደዚህ አንዱን እስከምሰራ አንደኛው እንዳይደርቅ እንደዚህ ከላይ ቅቤ ትንሽ ቀባ ቀባ አድርግና ሸፈን አድርገዋለሁኝ። እና ከመስራቴም በፊት ለአንድ ለ10 ደቂቃ ያህል እዚሁ ተወውና ልስልስ እንዲል እጠብቀዋለሁኝ ማለት ነው። ይኸው እንደዚህ ሽፍን አድርገንም አንዳንድ እያወጣን ሌላውን ውስጥ ትተን እንዲለሰልስ እናድርገዋለን ማለት ነው። አሁን 10 ደቂቃ ሆኖታል። ስለዚህ በቀጥታ ወደ መስራቱ እንገባለን። አሁን መጀመሪያ ላይ እንደዚህ እንዳይዝብኝ ነው እዚህ ላይ ነው ማደርገው ማለት ነው። ክብ ነገር ነው እኔ የተጠቀምኩት፣ ቤት ያለኝን ነው። በእርግጥ አራት ማዕዘንም አለኝ፣ ግን ይሄኛው more ምቹ ስለሆነ እንደዚህ እዚህ ላይ እንደዚህ እያደረግኩኝ ሊጤን ቆንጆ አድርጌ እዘረጋዋለሁኝ ማለት ነው። ልስልስ ያለ ስለሆነ በእጃችንም ይዘረጋል። ከፈለግን ደግሞ መዳመጫ መጠቀም እንችላለን። ያው በተመቸንና እንደተመቸን ማድረግ እንችላለን ማለት ነው። እኔ አሁን ለእናንተ ለማሳየት ይሄኛውን አሁን በእጄ እንደዚህ እያደረግኩኝ አሳያችኋለሁኝ። ከዚህ በመቀጠል ደግሞ በመዳመጫ አንድ እንሰራለን። አሁን የውላችሁ ይሄኛውን እንደዚህ ጨርሻለሁኝ። ከላይ ትንሽዬ ቅቤ እንደዚህ ቀባ ቀባ አድርገዋለሁኝ እንዳያያዝብኝ ያህል ነው። ቅቤውን ባናበዛው ይመረጣል። ከዛ ቆንጆ አድርገን እናጣጥፈዋለን። ያው ቅቤ ስንቀባው ምንድነው የሚሆንልን? ክፍትፍት ያለ እንዲሆን ይረዳዋል ማለት ነው። ዘይትን መጠቀም ትችላላችሁ።
እና እንዳይጣበቅ ያህል ነው። አሁን እንደዚህ ካጣጠፍኩት በኋላ ያልነካውን part እንደዚህ እያደረግኩኝ እቀባዋለሁኝ ማለት ነው። ታጥፎ የመጣውን ነው መጀመሪያ የቀባነውን ብዙ አንቀባም ደግመን፣ ከዛ መልሰን ማጠፍ ነው። እንደዚህ አስተካክለን ስናጥፈው አንደኛ እንደዚህ ንፍትፍት ያለም ይሆናል፣ ሁለተኛ ደግሞ ውበትም ይኖረዋል ማለት ነው። ይኸው እንደዚህ ጥፍጥፍ ካረግን በኋላ ይሄኛውንም ትንሽ ቀባ ቀባ አድርገን እናጥፈዋለን። አሊያም ደግሞ እንደዚሁም ማድረግ ትችላላችሁ። እና አሁን ይሄኛውን ደግሞ በመዳመጫ አድርገን እንደዚህ በእጄ ሰፋ ሰፋ ካደረግኩት በኋላ በመዳመጫ እንሰራዋለን። እና እንደዚህ እያደረግኩኝ ሰፋ ሰፋ ማድረግ ነው። ሊጡ የሚመች ከሆነ በማንኛውም ብንሰራው ብዙ አያስቸግረንም። ይኸው አሁን ይሄን ያህል ካደረግኩት በኋላ ምንድነው ማደርገው? ይኸው እንደዚህ በእጄ ሳብ ሳብ ማድረግ ነው። በራሱ ይሄዳል፣ ምንም ስለማይበጣጠስብን ቆንጆ ነው በጣም። ይሄኛው እንደውም ምርጥ ነው የሆነው። እና እንደዚህ እያደረግን ጫፉን ሳብ ሳብ ስናደርገው እንደምታዩት ነው የሚሆነው፣ ቆንጆ የሚያምር። አሁን ጫፍ ጫፉን ነው ይዤ ሳብ እያደረግኩት ያለሁት፣ ግን ይኸውላችሁ ምንም እንደውም በእጄ ስሰራው የተወሰነ የተበጣጠሰ ነበረው። አሁን ግን እንደዚህ በመዳመጫ አድርጌ ስስበው በጣም ቆንጆ ሆኖ ነው የተስተካከለ የሆነልኝ። እና ይኸው እንደዚህ አድርጌ ጨርሼዋለሁኝ። አሁን ይሄኛውንም ልክ እንደ ቅድሙ ቂቤ እንቀባውና አጣጥፈዋለሁኝ ማለት ነው። ቂቤውን ያው እንዳልኳችሁ አላበዛም፣ በጣም ስስ ስለሆነ ብሩሹን አስነክቼ በቃ ለስሙ ብቻ እንደዚህ እንዳያያዝ ያህል ነው ማደርግበት። ከዛ ይኸው እንደዚህ እያስተካከልን ማጣጠፍ ነው። ይሄኛውንም ልክ እንደ ቅድሙ ያልነካውን part ቂቤ እናደርግበታለን ማለት ነው። ያው እንደምታዩት በጣም ቆንጆ የሚያምር ምንም አይነት የተበጣጠሰ የሌለው ሆኖ ነው አሁን የሆነልኝ። ይህችንም አንዴ እጥፍ አደርጋትና ከዚህ በኋላ በቀጥታ ወደ ማብሰሉ እንገባለን። አሁን እዚህ ጋር ይኸው መጥበሻዬን አዘጋጅቻለሁ። መጥበሻዬ ላይ ትንሽዬ ቂቤ ነካ ነካ አድርግበትና በቀጥታ አበስለዋለሁኝ ማለት ነው። ይኸው እንደምታዩት በጣም አሪፍ ነው። ስለዚህ ገልበጥ ገልበጥ እያደረግን እናበስለዋለን። ያው ብዙም ሳይደርስ ነው እንትን ያደረግኩት፣ ግን ምንም ችግር የለውም። እንደዚህ እያገለባበጥን ለማብሰል ይመቻል ማለት ነው። እንደዚህ ጫፍ ጫፉን ጫን ጫን ስትሉት መሀሉ ላይ በዚህ እብጥ ይላል ማለት ነው። ሙቀቱ በራሱ አያችሁት ክፍትፍት ያደርገዋል። እና ለዛ ነው ጫፍ ጫፉን ጫን ጫን የምለው። ይኸው በጣም ቆንጆ የሚያምር ሆኖ ነው እየበሰለልኝ ያለው። ይኸውላችሁ እንደዚህ እያገለባበጥኩኝ ከለሩም እንዲያምርልኝ እንደገና ደግሞ ድርቅ እንዳይልም ቶሎ ቶሎ ስናገለባብጠው አሪፍ ነው የሚሆነው። አሁን ይኸውላችሁ በጣም ቆንጆ የሚያምር ሆኖልኛል። ስለዚህ ይሄን አወጣውና የሚቀጥለውን ደግሞ አበስላለሁኝ ማለት ነው። ይኸው እንዲህ እያደረግን እንጨርሳለን። ይኸውላችሁ እኔ ሰርቼ የጨረስኩት ይሄንን ይመስላል። በጣም ያምራል። ከላይ ምንድነው ማር አድርጌበታለሁኝ ስንበላው በጣም እንዲጣፍጥ እንደዚህ ከላይ ማር ብናደርግበት አሪፍ ነው። እና እኔ እንደዚህ ማር አድርጌበታለሁኝ።
እናንተ እንደተመቻችሁ ከፈለጋችሁ በማርም ማድረግ ትችላላችሁ። ከፈለጋችሁ ደግሞ በባዶም ይጣፍጣል፣ እንደዛ መጠቀምም እንችላለን። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮዬን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ እንድታደርሱልኝ በአክብሮት እጠይቃለሁኝ። ሀሳብ፣ አስተያየት እንዲሁም ጥያቄ የሚጨመር የሚቀነስም ነገር ካለ እንደዛው በ comment መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁን እንደ ሁል ጊዜ መልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። Bye bye ውዶቼ።